ባሕረ ሐሳብ ከሁለት የግዕዝ ቃላት የተገኘ ሲሆን ባሕር ማለት ዘመን ማለት ነው። ሐሳብ ማለት ደግሞ ቁጥር ማለት ነው። አንድ ላይ ባሕረ ሐሳብ ማለት የዘመን አቆጣጠር ማለት ነው። ዘመን በወራት የተከፋፈለ ሲሆን እነርሱም 13 ናቸው። እኒህ 13 ወራትም በአራት ክፍለ ዘመናት ይመደባሉ። አራት ክፍለ ዘመናት ብለን የምንጠራቸው ወቅቶችን ነው። እነሱም የመኸር ወቅት፣ የበጋ ወቅት፣ የበልግ ወቅትና ክረምት ወቅት ብለን የምንጠራቸው ሲሆኑ መኸር ዘመነ መጸው ይባላል። አንዳንድ ጊዜም ጥቢ እየተባለ ይጠራል። እንደ ሌሊት ከብዶ የሚታየው ክረምት አልፎ መስከረም ከጠባ በኋላ በሶስተኛው ሳምንት ስለሚገባ ዘመነ ጥቢ እየተባለ ይጠራል። ዘመነ ጥቢ ወይም ይሄ መኸር አሊያም ደግሞ ዘመነ መጸው እየተባለ የሚጠራው ወቅት የሚጀምረው መስከረም 26 ሲሆን እስከ ታህሳስ 25 ይቆያል። በዋናነት ጥቅምት፣ ህዳርና ታህሳስ እነዚህ ዘመነ መኸር ተብለው ይጠራሉ። ከታህሳስ 5 ቀን ይቀራል። ከመስከረም ደግሞ 26 25 ቀን እንተዋለን። ስለዚህ 3 ወር ይመጣል ማለት ነው በመካከል ላይ። በሶስተኛው ሳምንት ነው እንግዲህ መስከረም ከገባ በሶስተኛው ሳምንት ስለሚገባ ማለት ነው 21 ቀን እዛ ላይ እንደውም ደግሞ 4 ቀን ጭማሪ አለ ማለት ነው። ወደ ሁለተኛው ስንሄድ ዘመነ ሀጋይ ይባላል። ምድር በፀሐይ ሐሩር የምትቃጠልበት ክፍለ ዘመን ነው። ሀጋይ ማለት በጋ ሆነ ማለት ሲሆን ታህሳስ 26 እስከ መጋቢት 25 ቀን ያለውን ጊዜ ያጠቃልላል። በዋናነት ጥር፣ የካቲት እና መጋቢት እነዚህን ይይዛል። ሶስተኛ ዘመነ ጸደይ ወይም በልግ ሲሆን ዘመነ ጸደይ ማለት ዘመነ በልግ ማለት ነው። እዛው ላይ ናቸው። አንዱ የግዕዝ አንዱ የአማርኛ ነው። ጸደይ ማለት ግዕዝ ሲሆን በልግ አማርኛ ነው። ጸደይ በበጋና በክረምት መካከል የሚገኝ በውስጡ ሚያዝያን፣ ግንቦትን፣ ሰኔን የሚይዝ ከመጋቢት 26 ጀምሮ ሰኔ 25 ድረስ የሚቆይ የዘመን ክፋይ ነው። አራተኛ ዘመነ ክረምት ነው። ዘመነ ክረምት ማለት ዘመነ ውሃ ማለት ስለሆነ በዚህ የዘመን ክፋይ ውሃ ይሰለጥናል። ወቅቶች ላይ ወራቶች ላይ ከሰኔ 26 እስከ መስከረም 25 ያሉትን ወራቶች ማለትም ሐምሌ፣ ነሐሴ እና መስከረምን ይይዛል። በዚህ ክፍለ ዘመን ውስጥ አዲስ ዓመት አለ። የዘመን መለወጫ መስከረም 1፣ ምክንያቱም ከሰኔ 26 እስከ መስከረም 25 ስለሚቆይ የዘመን መለወጫ ብለን የምንጠራው መስከረም 1 በዚህ ክፍለ ዘመን ውስጥ ነው የሚገኘው። ዘመነ ክረምት ራሱን ችሎ በሰባት ይከፈላል። ሰባት ክፍላት አሉት። እነርሱም ከሰኔ 26 እስከ ሐምሌ 26 አንደኛው ነው። ይህ ክፋይ የክፍለ ዘመን ክፋይ በዓተ ክረምት እየተባለ ይጠራል። በዓት ማለት በዓተ ክረምት ማለት የክረምት መግቢያ እንደማለት ነው። ይህም የዘር ወቅት እየተባለም ይጠራል። ዘር የሚዘራበት ወቅት ስለሆነ። ሁለተኛው ከሐምሌ 20 እስከ ነሐሴ 10 ያለው ሲሆን ምልአተ ባህር የባህር መሙላት የሚታይበት ወቅት ነው። በዚህ ክፋይ ነፋሳት፣ ደመናት፣ መባረቅት ይታሰባሉ፣ ነጎድጓዶችም ጭምር። ሶስተኛው ከነሐሴ 11 እስከ 27 ያለ ሲሆን እጉለ ቋዓት አይነ ኩሉ እየተባለ ይጠራል። እጉለ ቋዓት የተባለበት ምክንያት ስናይ እጉለ ቋዓት ማለት የቁራ ልጅ ማለት ነው። እጓለ እመሕያው ብሎ የሰው ልጅ ወይም የስጋ ለባሽ ልጅ እንደሚለው ማለት ነው። ቁራ ጫጭቷን ስትፈለፍል የምታገኘው እንደ ሌሎች ፍጥረታት ራሷን የሚመስል ሳይሆን ከእርሷ የተለየ ላባ የሌለው ነጭ ወይም ቀይ ቆዳ ብቻ ያለው ፍጡር ነው። ጫጭቱ በመልኩ ከእርሷ ስለሚለይ የገዛ እናቱ ጫጭቱን ፈርታ ትሸሻለች። ጫጭቱም ያለ እናት ያለ አባት ረጅነት በእግዚአብሔር ቸርነት አፉን ከፍቶ በጎርፍ ምክንያት ወደ እርሱ የሚመጡ ፍጥረታትን እየበላ ያድጋል። ላባም ያበቅልና እናቱን ይመስላል። ከዚህ በኋላ እናቱ ስለሚመስል መፍራቷን ትታ ትቀርበዋለች።
ከዚህ እውነት በመነሳት ነው እንግዲህ ይህንን የዘመነ ክረምት ክፋይ ቁራን ያለ እናትና አባት ያሳደገ እግዚአብሔርን ለማሰብ ብለው ቋት ሲሉ የሚጠሩት። አያይዘውም አይነ ኩሉ በማለት የሁሉም ዓይን እግዚአብሔርን ተስፋ እንደሚያደርግ ያመላክታሉ። የሁሉም ዓይን አንተን ተስፋ ያደርጋል ብሎ መዝሙረ ዳዊት ላይ እንደተጻፈ ማለት ነው። አራተኛው የዘመነ ክረምት ክፋይ ከነሐሴ 29 እስከ ጳጉሜን 5 የሚገኝ ሲሆን ጎሃ ጽባህ ወይም ብርሃን ዘመዓልት በማለት ይጠራል። በውሃ ሲታመስ የነበረው ጨለማ ወቅት አልፎ አዲስ ዓመት ስለሚጠባበት አዲስ ዘመን ስለሚመጣበት ነው ጎሃ ጽባህ እየተባለ የሚጠራው። አምስተኛው ክፍል ከመስከረም 1 እስከ 8 ያለ ሲሆን ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ እንግዲህ መስከረም 1 ጀምሮ በአብዛኛው የሀገራችን የሰሜን ክፍል በገጠሩ ክፍል መስከረም 1 ቅዱስ ዮሐንስ እየተባለ ነው የሚጠራው እና ከዚህ እውነታ በመነሳት ነው እንግዲህ በገጠሩ አካባቢ ቅዱስ ዮሐንስ እያሉ የሚጠሩት። ከመስከረም 1 እስከ 8 ያለው ወቅት መጥምቀ መለኮት ቅዱስ ዮሐንስ የሚታሰብበት ወቅት ስለሆነ ነው ቅዱስ ዮሐንስ ተብሎ የተጠራው። ስድስተኛው ከመስከረም 9 እስከ 15 ያለው ሲሆን የተዘራው ዘር ለፍሬ የሚበቃበት እና ፍሬው የሚታይባቸው ቀናቶች ስለሆኑ እነዚህ በዚህ ውስጥ የሚገኙት የተወሰኑ ቀናቶች ለፍሬ የሚበቁበት፣ እጽዋቱ ለፍሬ የሚበቁበት ስለሆነ ፍሬ እየተባለ ይጠራል። ሰባተኛው ከመስከረም 17 እስከ 25 ያለ ነው። መስከረም 17 ላይ መስቀል ስለሚከበር ይህን የዘመነ ክረምት ክፋይ መስቀል ተብሎ ይጠራል። እንግዲህ በዚህ ሀሰሳችን ከዘመን ተነስተን ወደ ክፍለ ዘመን፣ ከክፍለ ዘመን ደግሞ ወደ ወር ተጉዘናል። ወራቶችን አይተናል። ወራቶችን እንግዲህ ማን ማን ናቸው የሚለው ታወቁ ናቸው። 13 ወር ነው በኢትዮጵያ ያሉት። እነሱም መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ እና የመጨረሻው ጳጉሜን ነው። እንግዲህ መስከረም 1 ዓርብ ዕለት ከዋለ ጥቅምት መቼ ዕለት ይውላል? ጥቅምት 1 መቼ ዕለት ይውላል የሚለውን ለማወቅ መስከረም 1 ዓርብ ስለሆነ ቅዳሜን እንዘልና እሁድ ይሆናል ማለት ነው። አንድ ቀን ዘሎ በቀጣይ ቀን ይሆናል እና ስለዚህ ጥቅምት 1 እሁድ ዕለት ነው የሚውለው ማለት ነው። ህዳርም ስንሄድ ልክ እንደዛው ጥቅምቱ ላይ ሁለት እንጨምርበታለን። እዛ ቀጣይ ላይ ባለው ቀን ይውላል ማለት ነው። አንድ ቀን ዘለን አብዛኛው ላይ ስናደርግበት ልክ እንደዛ ይሆናል። ያ ማለት ማክሰኞ ይሆናል። ታህሳስ ሐሙስ ይሆናል። ጥር ቅዳሜ ይሆናል። የካቲት ሰኞ ይሆናል። በዚህ መሰረት ይሄዳሉ ማለት ነው። ታዲያ እነዚህንና ሌሎችንም ስሌቶች በውስጡ ይዞ ዘመንን እንዴት እንቁጠር ስንል እንዲህ ቁጠሩ የሚለን ትምህርት ባሕረ ሐሳብ ይባላል። እንግዲህ ባሕረ ሐሳብ ዓመታትን፣ ወራትን፣ ዕለታትን፣ ደቂቃን እንዲሁም ደግሞ ዳግሚትና የሰዓቶችን የሰዓት ሌላ ክፍልፋዮችን ድቁቅ የሚባሉትን ድቁቀ ሰዓታት የሚባሉትን እነሱን በየመጠናቸው የሚገልጽ፣ የሚለካ፣ የሚተነትን የቁጥር ትምህርት ነው እንግዲህ ባሕረ ሐሳብ ተብሎ የሚጠራው። የዚህ ትምህርት መሰረት ተብሎ የሚጠሩ ሁለት ሰባቶች አሉ። አንደኛው ሰባት ሰባቱ መስፈርቶች ተብሎ የሚጠራ ሲሆን ሌላኛው ሰባት ደግሞ ሰባቱ አውዶችን ይይዛል። ሰባቱ መስፈርቶች ተብሎ የሚጠሩት ዕለት፣ ኬክሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት ተብለው ሲጠሩ እነዚህ ግንኙነት አላቸው። ዕለት ብለን የምንጠራው የአንድ ቀንና የአንድ ሌሊት ድምር ነው። ያ ማለት 12 ሰዓት ዕለት አለ፣ ቀን አለ፣ 12 ሰዓት ደግሞ ሌሊት አለ። በአንድ ላይ 24 ሰዓት ይሆናል። በሰዓት ስንሄድ ነው ይሄ። ነገር ግን ሰዓት የመጣው አሁን ነው። ኢትዮጵያውያን ከዛ በፊት ጊዜን ይለኩ የነበሩት በሰዓት ሳይሆን በኬክሮስ ነው።
በኬክሮስ፣ በካልኢት፣ ሳልሲት፣ ራብዒት፣ ሀምሲት፣ ሳድሲት ብዬ ከላይ የጠራኋቸውን በእነሱ ነው። እንግዲህ ከዕለት በኋላ ነው ከሌላው ዓለም ጋር የኢትዮጵያ የዘመን አቆጣጠር አንድ የሚመጣው። ምክንያቱም ከዕለት በኋላ ወር ነው ያለው፣ ከዛ በኋላ ዓመት አለ እና በዕለትና በኬክሮስ መካከል ያለ ግንኙነት አንድ ዕለት ወይም አንድ ቀንና አንድ ሌሊት ተደምሮ የሚሰጠን ማለት ነው። 24 ሰዓት እንደማለት ነው። 24 ሰዓት 60 ኬክሮስ ነው። አንዱ ኬክሮስ ደግሞ 60 ካልኢት ነው። አንዱ ካልኢት 60 ሳልሲት ነው። አንዱ ሳልሲት 60 ራብዒት ነው። አንዱ ራብዒት 60 ሀምሲት ሲሆን አንዱ ሀምሲት ደግሞ 60 ሳድሲት ነው። ሁለተኛው ሰባት ሰባቱ አዕዋዳት ተብለው የሚጠሩትን የሚይዝ ነው። እንግዲህ አውድ ማለት ዙሮ እየተደጋገመ የሚመጣ ነገር ማለት ነው። በእንግሊዝኛው cycle ብለን የምንጠራው ይህን አሁን ሰባቱ አዕዋዳትን የሚለውን ወደ እንግሊዝኛ ስንወስደው seven cycles ብለን ነው የምንወስደው እና ዑደት ነው፣ ዙረት ማለት ነው። እና ይህ ዙረት ሰባቱ ዙረት የሚይዘው አንዱ አውደ ዕለት የሚባለው ነው። ይህም ማለት የዕለታት የዕለት ዙረት ማለት ነው። እንግዲህ አውዶ ዕለት ከሰኞ ጀምሮ እስከ እሑድ ይዞራል። ከሰኞ እስከ እሑድ ይደርሳል። አዞሮ እንደገና ሰኞ ይላል። ሰኞ፣ ማክሰኞ ምናምን ይላል። እንደገና ተመልሶ ይመጣል ሰኞ ላይ፣ እንደገና ይመጣል ሰኞ ላይ፣ እንደዚህ እያለ የሚዞረው እሱ እንግዲህ አውደ ዕለት ይባላል። ሁለተኛው አውደ ወርህ ነው። አውደ ወርህ በሰላሳ 30 ዕለትን የያዘ ነው። 30 ዕለታትን የያዘ ነው። አንድ እያልን ሁለት፣ ሶስት፣ አራት ብለን ከዛ 27፣ 28፣ 29፣ 30 እንላለን። ከዛ አዙረን እንደገና አንድ እንላለን። ስለዚህ ምን ሆነ ማለት ነው? ከተነሳንበት ዙረን ከሄድን ይሄ ነገር ዙረት ሆነ ማለት ነው። እና ይሄ 30 የሚሆነው በፀሐይ ነው። በጨረቃ ስንሄድ ደግሞ አንዳንድ ጊዜ 29፣ አንዳንድ ጊዜ 30 ይሆናል። አንድ ወር ላይ 29 ይሆናል፣ ቀጣዩ ላይ 30፣ ከዛ 29፣ ከዛ 30፣ ከዛ 29፣ 30 እንደዚህ እያለ ነው የሚቀጥለው በጨረቃ ስንሄድ ማለት ነው። እንግዲህ ያ ማለት ጨረቃ አንዴ 29 አንዴ 30 እየሆነች የምትሄድ ከሆነ በዚህ አይነት የሚፈጠር ምንድን ይኖራል ማለት ነው? ጉድለት ይኖራል። ከፀሐይ አንጻር ስናየው ፀሐይ ሁል ጊዜ 30 ነው የምትሆነው። ጨረቃ ግን አንዳንድ ጊዜ 29 ስለምትሆን ከጨረቃ በአንድ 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 የምታንስበት ወር አለ ማለት ነው። ስለዚህ ይሄን ለምሳሌ ዝም ብለን እንደዚሁ በግርድፉ ስናየው በአንዱ 30 አንዱ 29 የሚሆን ከሆነ ስድስቱን ወር 29 ልትሆን ነው ማለት ነው ጨረቃ። ስድስቱ ወር ደግሞ 30 ትሆናለች። ስለዚህ ከፀሐይ በ6 ቀን ታንሳለች ማለት ነው። የጨረቃ ዓመት በ6 ቀን ያንሳል ማለት ነው፣ ዝም ብለን እንደዚሁ ስናየው። ነገር ግን ይሄ ከቀን አልፎም ደግሞ በኬክሮስ የሚተርፍ ትርፍ አለ። በኬክሮስ የሚተርፈው ትርፍ ሲሰላ ለአምስቱ ወራት ለስድስት ወራት ሲሰላ 5 ቀን ይመጣል። ይሄ ሙሉ ስድስቱ ሲደመር አምስቱ ቀን በአጠቃላይ 11 ቀን ይሆናል። እንግዲህ 11 ቀን ያክል ጨረቃ ከፀሐይ ቀድማ ዓመቷን ትሞላለች። ወይም የፀሐይ 365 ሲሆን የጨረቃ ደግሞ 354 ይሆናል ማለት ነው። ስለዚህ ምን ተፈጠረ? በመካከል ላይ ሕጸጽ ተፈጠረ፣ ጉድለት ተፈጠረ። በእያንዳንዱ ወር ያሉትን ነገሮች ስናይ ሕጸጽ እንለዋለን። ይህ ሕጸጽ ተደምሮ ደግሞ ጠቅላላ አንዱ ዓመት ሲመጣ በዓመት ያለውን ሕጸጽ ስንወስደው ደግሞ ወይም ዓመታዊ ጉድለቱ ወይም ዓመታዊ ሕጸጹ ደግሞ አበቅቴ ይባላል። ጨረቃ በዓመት ውስጥ እንግዲህ 11 ቀን ታጎድላለች ማለት ነው። ይህ 11 ቀን ምን ይባላል? ጥንተ አበቅቴ ይባላል። ምንድን ነው ጥንተ አበቅቴ የተባለበት ምክንያት ብለን ስንሄድ እንግዲህ ጨረቃ የመጀመሪያው ዓመት ላይ በአንደኛው ዓመተ ምህረት ዓለም ተፈጥራ ያለው ዓመተ ምህረት ላይ 11 አጉላለች። ሁለተኛው ዓመት ላይ ደግሞ መጀመሪያ ዓመት አለ። እዛ ሁለተኛው ዓመት ላይ 11 አይደለም፣ 11 ብቻ አይደለም የሚሆነው ጉድለቱ ማለት ነው። ምክንያቱም የመጀመሪያው ዓመት 11 አለ። ከዛ እንደገና እዛው ላይ አንድ ብላ ስለምትጀምር በ354ኛው 11 ቀን ገና ሲቀራት ያኔ ትጨርስና 355 ስንል ለፀሐይ እሷ አንድ ብላ ነው የምትጀምረው። ስለዚህ የዚህኛው ዓመት ጉድለቱ ይጠቃልላል ማለት ነው። ስለዚህ የዚህኛው ዓመት ጉድለት ሲደመር ቀጣይ የሚመጣው ደግሞ እንደገና 11 አለ፣ 22 ይሆናል ማለት ነው። እዛ የሶስተኛው ዓመት ስንሄድ 11 ስንጨምርበት 33 ይመጣል። ነገር ግን ከ30 በበላይ መሄድ ስለማይችል በ30 እንገድፈዋለን። ምክንያቱም 30 ሞላ ማለት አንድ ወር ሞላ ማለት ነው። ስለዚህ አንድ ወር እንይዝና እንተወውና ቀሪውን ትርፉን ነው የምንወስደው። 30 ስንቀንስበት ከ33 ላይ 3 ይሆናል። ስለዚህ የሶስተኛው ዓመት አበቅቴ 3 ነው የሚሆነው። ልክ እንደዚህ እያለ ይቀጥላል እና በሁለቶቹ መካከል ያለው ጉድለት ወይም ግድፈት ሕጸጽ ይባላል ወራዊው። ዓመታዊው ደግሞ አበቅቴ ተብሎ ይጠራል ማለት ነው። እሺ፣ ሌላው አውድ ሶስተኛው አውድ አውደ ዓመት ይባላል። አውደ ዓመት እንግዲህ አውደ ዓመት ተብሎ የሚጠራው መቼ እንደሆነ ታውቃላችሁ። መስከረም 1 አውደ ዓመት እየተባለ ይጠራል። ያ ማለት እንግዲህ 365 ቀን ከሞላ በኋላ 366፣ 367 እያልን አንቀጥልም። መልሰን እንደገና አንድ ነው የምንለው። ስለዚህ ከተነሳንበት ደረስን እና አንድ ምን ሆነ ማለት ነው? አውድ ሆነ ማለት ነው። ዙረት ሆነ፣ እየዞርን ነው። 365 እንደርሳለን። እንደገና ተመልሰን አንድ፣ እዛ 365 አንድ፣ 365 አንድ፣ እንደዚህ እያለ ይቀጥላል። ይህ የሚሆነው በፀሐይ ነው እንደተነጋገርነው። በጨረቃ ሲሆን ደግሞ 354 ይሞላና እንደገና ዞሮ አንድ ይላል። 354 አንድ ይላል። በሁለቶቹ መካከል ያለውን ስንቀንስ ያም ማለት 365 ሲቀነስ 354 እኩል ነው 11 ይመጣል። 365 የፀሐይ አውድ ነው። 354 ደግሞ የጨረቃ አውድ ነው። አውደ ዓመት ማለት ነው። የሁለቶች ቅናሽ ጥንተ አበቅቴ ይባላል። ዓለም በተፈጠረችበት ዓመት የተፈጠረው አበቅቴ ማለት ነው። እሱ ዓመታዊ ሕጸጽ ማለት ነው። አበቅቴ ማለት ጥንተ አበቅቴ ማለት የመጀመሪያው እንደማለት ነው። የጥንቱ አበቅቴ መነሻው ነው። ቀጣይ አራተኛው አውደ አበቅቴ ይባላል። እንግዲህ አበቅቴ ምንድን ነው የሚለውን ከላይ አይተናል። ይህ አውደ አበቅቴ የሚባለው ተብሎ የሚጠራው አውድ ንዑስ ቀመር እየተባለም ይጠራል። የዚህ ዑደት 19 ዓመት ነው። እንዴት 19 መጣ? ምኑንስ ነው አውደ አበቅቴ ወይም ንዑስ ቀመር ብለን የምንጠራው ካልን ጨረቃና ፀሐይ በመጀመሪያ አብረው በአንድ መስኮት ይወጣሉ። ይህን ተነጋግረናል። ከዚያ በኋላ ግን ፀሐይ ስትዘገይ ጨረቃ ፈጥና ዓመቷን እየሞላች ትቆይና በ19ኛው ዓመት በጥንት ወይም በፍጥረታቸው አብረው ከወጡበት መስኮት ይገናኛሉ ሁለቶች። ምክንያቱም ፀሐይ ጨረቃ ቀድማ ነው እየደረሰች የምትቆየው። ቀድማ ትደርሳለች፣ ቀድማ ትደርሳለች። ቀጣይ ሁለተኛው መስኮት ላይ ቀድማ ነው የምትደርሰው። ሶስተኛው መስኮት ላይ ቀድማ ትደርሳለች። አራተኛው ቀድማ ትደርሳለች። አምስተኛው፣ ስድስተኛው ቀድማ ትደርስና እንደገና አንደኛው ላይ ቀድማ ነው የምትደርሰው ፀሐይ ማለት ጨረቃ ማለት ነው። ነገር ግን ይህ እሷ እየመራች ፊት ለፊት እየመራች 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 የምትሄደው ነገር በ19ኛው ዓመት ይቀራል። ይቀርና ያኔ ሁለቶችም ፀሐይና ጨረቃ አንድ ላይ አብረው ይወጣሉ ማለት ነው። ስለዚህ የአውደ አበቅቴ ዑደቱ 19 ዓመት ነው። እና ይህ አውደ አበቅቴም ንዑስ ቀመር ተብሎ ይጠራል። አውደ ፀሐይ። ፀሐይ የተፈጠረችው በዕለተ ረቡዕ ነው። በዚህም ምክንያት ረቡዕ ጥንተ ዮን የፀሐይ መፈጠሪያ ዕለት እየተባለች ትጠራለች። ዓለም የተፈጠረችው ደግሞ በመጀመሪያው ወንጌላዊ በዘመነ ማቴዎስ ነው። ታዲያ በ28 ዓመት አንዴ ወንጌላዊውና ዕለቱ ይገናኛሉ። ይህ ዑደት አውደ ፀሐይ ይባላል። አውደ ማህተም ወይም ማዕከላዊ ማህተም ዑደቱ በ76 ዓመት አንዴ ነው። ማህተም ማለት መደምደሚያ ወይም መጨረሻ ማለት ነው። የወንጌላውያን መጨረሻ የሆነው ዮሐንስና የአበቅቴ መጨረሻ የሆነው 18 በ76 ዓመት አንድ ጊዜ ይገናኛሉ። የአበቅቴ ዑደት 19 ቢሆንም ወንጌላውያን አራት ስለሆኑ በአራት የአበቅቴ ዑደት አንዴ ነው ከዮሐንስ ጋር የሚገናኙት።
ያም ማለት እንግዲህ 4 ሲባዛ በ19 ይሆናል ማለት ነው። አራት ወንጌላውያን ናቸው። 19 አውደ አበቅቴ ነው። ይሄም 76 ይሰጠናል። ይሄ probability ተብሎ የሚጠራው ወይንም ደግሞ እድሉ ነው፣ የመሆኑ እድል ነው፣ የመገናኘት እድላቸው። ሁለቶቹ የመገናኘት እድላቸው 76 ይሆናል ማለት ነው። ስለዚህ በ76 ዓመት አንድ ጊዜ ይገናኛሉ። ይህም አውደ ማህተም ወይም ማዕከላዊ ቀመር ተብሎ ይጠራል። አውደ ቀመር ወይም አብይ ቀመር። በዚህ አውድ ሶስት ነገሮች በጋራ ይገናኛሉ። እነዚህም ዕለት፣ አበቅቴና ወንጌላዊ ናቸው። የቀመር መጀመሪያ ማክሰኞ ነው። መጨረሻው ደግሞ ሰኞ። የዕለታት ብዛት 7 ነው። ከማክሰኞ እስከ ሰኞ ያሉት ማለት ነው። የአበቅቴ ስናይ ደግሞ በ19 ዓመቱ 0 ስለሚመጣ መጨረሻው 18 ነው። 19ኛ ዓመት ላይ ሁለቶችም ፀሐይና ጨረቃ አንድ ላይ ይወጣሉ። ስለዚህ ምንም ነገር አይኖርም ማለት ነው። ወይ 0 ወይ ደግሞ 30 ይሆናል። ሙሉ ነው። ስለዚህ አበቅቴ በ19 ዓመቱ 0 ስለሚሆን መጨረሻ 18 ይሆናል ማለት ነው። 18ኛው ዓመት ይሆናል። ወንጌላውያን መጨረሻ ደግሞ ዮሐንስ ነው። እንግዲህ እኒህ ሶስቱ አንድ ላይ የሚገናኙበትን እድል ስናሰላ 7 ሲባዛ በ4 ሲባዛ በ19 ይሆናል። ይህም 532 ይሰጠናል። ሰባቱ ዕለታት አሉ ሲባዛ በ4 ወንጌላውያን ሲባዛ በ19 አውደ አበቅቴ። ስለዚህ መጨረሻው 532 አውደ ቀመር ይሰጠናል። ወይም ይህን አብይ ቀመር እየተባለ ይጠራል። እንግዲህ በ532 ዓመት አንዴ መገናኛ እድል አላቸው ማለት ነው። ይህ ዑደት አውደ ቀመር ይባላል።